ጅብ ይመስሉ አንድ እግራቸው አጥራባቸው ኖሮ ሽንክል ሽንክል የሚሉ ጭርስ ያሉ ደቋሳ ሽማግሌ ናቸው። አፋቸውን ሲከፍቱ ከዘመን ታግለው ያስቀሯቸው ከላይ የተንጠለጠሉ ሁለት ጠይም ጥርሶቻቸው ብቅ ይላሉ። የከብት የመሰለ ረዥም ምላሳቸውን ልከው ላስ ላስ ያደርጓቸውና መኖራቸውን ያረጋግጣሉ። ማምሻም ሕይወት ነው ነገሩ።
ሊነጋጋ ሲል እልል ያለ ራስ ምታት ጭንቅላቴን ሲደልቀው ጊዜ ነው እንዴ አልኩና የተክሉን ግሮሰሪ አስከፍቼ ሁለት double ጂኔን በደረቁ ስጨልጥበት ጭጭ አላለም። መደገፊያ ብዬ ፓፖላሪ ሄጄ በላዩ ላይ ጥሜን ሶስት ጃምቦ ልኩን አስገባውታ። የታባቱንስ እኔ ግስላው ነኝ ለእንደዚህ አይነት ህመም መድኃኒቱን የማውቀው። ብልሃቱ እኛ ጋር ወረቀቱ ያለው ሐኪሙ ዘንድ ሆኖ ቸገረን እንጂ ስንቱን ከስቃዩ በገላገልነው ነበር
አሉኝ። ግራ የገባው ፊት አሳየኋቸው። ቀጠሉ።
ቡና ቅጅልኝ እስኪ፣ ይሄ አዲሱ መንደርተኛችን ይከፍልልኛል
አሉ። ጥፍሩ ውስጥ ጥቁር አፈር በተደመደመበት ግራ እጃቸው ወደ እኔ እየጠቆሙ። ዘገነነኝ። ዝም አልኳቸው።
ምን ነው አልከፍልለትም ልትል ነው ዝምታ?
አሉ ደገሙና።
እንደሱ ሳይሆን
ብዬ ሳልጨርስ ለታክሲ ብዬ ያስተረፍኳት 5 ብር ቀድማ የሚሄዷን አስቤ ሙሴ ነፃ ያወጣቸው አሕዛብ
መና ሰለቸን
ባሉት ጊዜ እንደ ተጫነ ላለ ከባድ ትካዜ ተጫነኝ።
ደግሞ ለአንዲት ስኒ ቡና መተከዝን ምን አመጣው? መዥረጥ አድርገህ ትከፍልልኛለህ፣ ግድ የለም። ባይሆን እመርቅሃለሁ የኔ ልጅ። የኔ ምርቃት ደግሞ መሬት ጠብ የሚል እንዳይመስልህ፣ እንዳለ የሰፈሩ ሰው ይመሰክርልኛል። ከዚች ወንበር ሳትነሳ ነው የሚደርሰው።
ከጎኔ ድንክ ወንበር ላይ ተቆለሉ።
ይተው እንጂ አባባ፣ አሁን ለኔ በዚህ ሰዓት በኪሴ ያለችው 5 ብሬ እንጂ ምርቃት ምን ሊፈይድልኝ? ወያላው ብር እንጂ ምርቃት አይቀበለኝ ነገር
ልላቸው ፈልጌ ነበር። ግን እዚህ ሰፈር ተከራይቼ ከገባው በኋላ አንደኛ ጸበ ደላላ እኒህ ሰውዬ እንደሆኑ የመጀመሪያ ቀን አከራይ ነግረው ነበርና ወደፊቴን ፈርቼ ዝም አልኩ። ሰው ሁሉ እንደኔ ወደፊቱን ቢፈራ የት በደረስን ነበር።
ልጅ ታምሩ የባሳልና አገርህን አትልቀቅ
ብላኝ ነበር እናቴ። ይሳካ መስሎኝ ከጎጃም ስመጣ። ደህና ሰንብች 5 ብሬ፣ ደህና ሰንብት ስራ ቦታዬ፣ ደህና ሰንብች ጥልጥል ኑሮዬ። ከዚህ ኑሮ የተረፈኝ ስንብት ብቻ ነው። ለነገሩስ ሕይወት ራሷ የስንብት ጥርቅም አይደለችም እንዴ? ሰው የተፈጠረው ለምስጋና ነው በሚለው አልስማማ። እንደውም ሰው የተፈጠረው ለስንብት ትርጓሜ experiment ይመስለኛል። መጀመሪያ ከገነት ተሰናበተ፣ በመቀጠል ከማህፀን ተሰናበትን። ልጅነታችንን ደግሞ አፍላነታችን ይሰናበተዋል። አፍላነታችንን ደግሞ ጎልማሳነት፣ እርጅናን ሞት ይሰናበተዋል። ከዚያ በኋላ በሰማይ ቤት ሶስት ስንብቶች ይጠብቁናል። ሕጉን ያከበረ ወደ ገነት ሲሰናበት፣ ያላከበረ ደግሞ ወደ ገሃነም። ሶስተኛው ስንብት ደግሞ ምናልባት የህንዶቹ reincarnation ሐሳብ እውነት ከሆነ ምድራዊ ተልኳችንን ሳንጨርስ በአጭር የተቀጨን ከብት ሆነን ዳግም ወደ ምድር እንሰናበት ይሆናል። እውነት ለመናገር ከሆነ ግን በዚህ አያያዛችን የዚህ ሰፈርም የኔም ዕጣ ፈንታ ከሶስተኛው ስንብት ፈቀቅ የሚል አይመስለኝም።